ሰላም ክቡራንና ክቡራት የታላቅ የማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁልን? ስላገኘናችሁ ደግሞም ቆይታችሁን ከኛ ጋር ስለምታደርጉ ከልብ ከልብ እናመሰግናለን። ማንቸስተር ዩናይትድ በሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ወደ ክራቨን ኮቴጅ ለንደን አምርቶ በ1 አቻ ውጤት አጠናቋል። የማንቸስተር ዩናይትድ አጠቃላይ performance በጨዋታው ውስጥ ልንመለከት ከእናንተ ጋር ተገናኝተናል ማለት ነው። በመጀመሪያ ሳምንት የሊግ ጨዋታ ከአርሰናል ጋር ማንቸስተር ዩናይትድ በጣም አስደናቂ ነበረ። በአንጻራዊነት በፉላሙ ጨዋታ በብዙ የተዳከመው፣ በ system ደካማ የነበረውን ቡድን ተመልክተናል። እያንዳንዱ በጨዋታ ውስጥ የነበሩ each detail ኦች ልንመለከት እንዲሁም ደግሞ አጠቃላይ ጨዋታው ምን አይነት መልክ የነበረው ሚሊዮን ልንመለከት ከእናንተ ጋር ተገናኝተናል። ብዙ ሀሳቦች እናነሳለን። በሩበን አሞሪም ጨዋታ ቅያሪ ላይ እንዲሁም በመጀመሪያ አሰላለፍ ውስጥ በጨዋታው ስለተፈጠሩ ጉዳዮች፣ የ physical dominance ኦች፣ እያንዳንዱ ጉዳዮች የምናነሳ ይሆናል ማለት ነው። ብቻ አብራችሁን ቆዩ። Subscribe አድርጋችሁ አድምጦታችሁን ስጡን። እንዲሁም ደግሞ በጨዋታ ውስጥ ምን እንደተፈጠረ ነው፣ ማንቸስተር ዩናይትድ ላይ ከመጀመሪያው አርሰናል ጨዋታ ላይ ምን እንደተቀየረ፣ ማንቸስተር ዩናይትድ በምን ምክንያት ደካማ ሆኖ እንደታያችሁ ብጽፉልኝ ደግሞ ደስ ይለኛል። አብራችሁ እንድትቆዩ ዘንድ በፍቅር እጠይቃለሁ። እንዳልኳችሁ like አድርጋችሁ ቪዲዮን ጀምሩ። Subscribe ማድረጋችሁ አይለይ። ሁሉንም ስለምታደርጉ ከልብ አመሰግናለሁ። ከመሸጋገሪያ ሙዚቃ በኋላ ተመልሼ እያንዳንዱን ጉዳይ መመልከት እንጀምራለን። ከ line-up ኡ ጀምረን። ከ line-up ኡ ብንጀምር መልካም ይመስለኛል። ምክንያቱም line-up ውስጥ አንዳንድ ያልተጠበቁ ጉዳዮች ነበሩ። በግብ ጠባቂ ቦታ ላይ በድጋሚ አልታይ ባይንደርን ነው እንግዲህ በመጀመሪያ ምርጫቸው ሩበን አሞሪም መምረጥ የቻሉት። ባለፈው ሳምንት እንደተናገሩት ወይም ደግሞ ከጨዋታው አስቀድሞ አርብ ዕለት ለጋዜጠኞች በሰጡት interview ሙሉ በሙሉ አንድሬ ኦናና እንደተሻለውና ልምምድ እንዳከናወነው ከዚህ በኋላ በቋሚ አሰላለፍ ውስጥ መጫወት የእሳቸው መልካም ፍቃድ እንደሆነ ወይም ደግሞ የእሳቸው ምርጫ ውስጥ መካተት እንጂ ከጉዳቱ እንዳገገመ ተናግረው ነበር። እናም በጨዋታ ውስጥ አንድሬ ኦናና በመጀመሪያ አሰላለፍ ውስጥ የመጀመሪያ እድሉ ሰፊ መስሎ ነበረ። ምክንያቱም ማንቸስተር ዩናይትድ ዛሬ ወይም ነገ የሳን ላመንሰን ዝውውር የመጨረስ እድል አለው። Almost ትናንትና ሳን ላመንሰን ከአንትወርፕ ጋር የቡድን ጨዋታ አላከናወንም ወይም ከቡድኑ ውጭ ነው የነበረና ዝውውር የማለቅ እድል አለውና ዝውውሩ ሲያልቅ አልታይ ባይንደር ከማንቸስተር ዩናይትድ ጋር የመለየት እድል አለው ብለን ነበር ስናስብ ነበር። አሁን ግን ማን ሊሸጥ እንደሚችል ጥያቄ ውስጥ ያስገባ ይመስለኛል። የማንቸስተር ዩናይትድ የበረኛ ምርጫ ማለት ነው። አልታይ ባይንደር በግብ ጠባቂነት ጨዋታውን ጀምሮ ሌኒ ዮሮ፣ ማቲያስ ዴሊት እና ሉክ ሾ በተከላካይ ቦታ ነበሩ። ከባለፈው ሳምንት የአርሰናል ጨዋታ አንድ የሚለየው ነገር በአማካይ ስፍራ ላይ አማድ ዲያሎ ዲያጎ ዳሎን ቀድሞ በጨዋታው ውስጥ ገባ። ካስሜሮና ብሩኖ ፈርናንዴስ ደግሞ አማካኝ ጥምረት ውስጥ ነበሩ። ፓትሪክ ዶርጉ በድጋሚ በቋሚ አሰላለፍ ውስጥ ጀምሯል። ከፊት መስመሩም በጣም ብዙ ተመልካች ቤንጃሚን ሼሽኮ በጨዋታ ውስጥ የመጀመር እድል አለው ብሎ ነበረ። ብራያን ምቤሞ፣ ሜሰን ማውንት እና ማቲያስ ኩና ነበሩ። ልክ በአርሰናሉ ጨዋታ ላይ የነበሩ የ first forward line up ነው የነበረ። ሁለት መንገዶች በጣም ጥሩ ይመስለኛል የፊት መስመር፣ አንደኛ ማውንት ጥሩ እየተጫወተ መሆኑ፣ ሁለተኛም ደግሞ የቤንጃሚን ሼሽኮ ከሚዲያዎች ያለውን ጫና ለመቀነስ መልካም ይመስለኛል። አሁን ቤንጃሚን ሼሽኮ በቋሚ አሰላለፍ ውስጥ ማይጀምር ከሆነ ከሚዲያዎች ጋር ያለው ጫና እየቀነሰ እየቀነሰ ይመጣል። በቀጥታ መጀመርና ጎሎች ማታስቆጥር ከሆነ ግን ደቂቃዎችን እየቆጠሩ በእንግሊዝ ሚዲያዎች በጥቂትም ወደ ጫና ውስጥ ሊያስገቡ እንደሚችል ይታወቃልና አሰልጣኙ ለእኔ በዚህኛው ምርጫ ውስጥ ብዙም ስህተት ያለበት አይመስለኝም። እንግዲህ ማንቸስተር ዩናይትድ ጨዋታውን በፍጥነት ነው የጀመረው። የማርኮ ሲልቫን ፉላም አስጨንቋል ማለት ይቻላል። እንግዲህ ማቲያስ ኩና ገና 90 ሰከንድ ውስጥ፣ 1 ደቂቃ ከ23 ሰከንድ ላይ ከ box ውጭ ከማውንት የተቀበለውን ኳስ በግሩም ሁኔታ ሲመታ ተመለከትነው። በርናንድ ሌኖ ኳሱን ለማዳን እንኳን ሲቸገር ማለት ነው። ይሄኛው incident ከተፈጠረ ከሰከንዶች በኋላ በሁለተኛው ደቂቃ ማቲያስ ኩና ሌላ የግብ ሙከራ ነበረው። የግቡ ቋሚ የመለሰበት ፓትሪክ ዶርግና ማቲያስ ማለት ፓትሪክ ዶርግና ማውንት አንድ ለአንድ የተቀባበሉት ኳስ ከዛ በኋላ ኩኛ ላይ ሲደርስ ኩኛ እንደዚሁ በድጋሚ ሞክረውና እንዳልኳችሁ የግቡ አግዳሚ ቋሚ የመለሰው ኳስ ነበርና በ2 ደቂቃ ውስጥ ነበር እንግዲህ ማንቸስተር ዩናይትድ ፉልሃምን መደብደብ የጀመረው ማለት እንችላለን። ዝላታን ኢብራሂሞቪች ነበር ጥቅምት 2016 ላይ ስቶክ ሲቲ ላይ በ2 ደቂቃ ሁለት shoot ማድረግ የቻለ። ከዛ በኋላ ለመጀመሪያ ጊዜ ማቲያስ ኩና በ2 ደቂቃ ሁለት shoot ማድረግ የቻለ የማንቸስተር ዩናይትድ ተጫዋች ሆነ ማለት ነው። 9ኛው ደቂቃ ላይ ብሩኖ ፈርናንዴስ ሌላ ከ box ውጭ የተደረገ ሙከራ ነበር። አንዳንዶች ሙከራዎች በዛ ያሉት ከ box ውጭ ነበሩ። በጣም ጥሩ የኳስ ንክኪዎች ነበሩት። ይሄኛው ኳስ ከመሞከሩ በፊት አማድ ከኩኛ ጋር ተጫወተ። ኩኛ ከማውንት ጋር፣ ማውንት ለብሩኖ ሲሰጠው fake run አረገ።
ኩኛ። ከዛ በኋላ ብሩኖ ከ box ውጭ በጣም ጥሩ ሙከራ ማድረግ ቻለ። ይሄኛውም መቆጠር አልቻለም። ከዛ 12ኛው ደቂቃ አካባቢ ላይ የባይንደርን በጣም አስደናቂ save ማግኘት አለብን እንጂ ማንቸስተር ዩናይትድ ሊመራበት የሚችል እድል ነበር። 1v1 ወይም ደግሞ አንድ ለአንድ ሮድሪጎ ሙኒስ ከአልታይ ባይንደር ጋር ተገናኝቶ ነበር። የአልታይ ባይንደር የ split ማድረግ እግሮቹን ኳሱን ለማዳን የተጠቀመበት reaction በጣም ድንቅ ነበር። ያን ኳስ ማዳን ቻለ። በድጋሚ 13ኛው ደቂቃ ላይ ኩኛ ሙከራ ነበረው። 1v1 ነበር። ሙከራ ብቻ ሳይሆን ይሄን ጎል ለእኔ ማስቆጠር ነበረበት። በጣም ውብ እንቅስቃሴ ነበር። ማንቸስተር ዩናይትድ በጨዋታ ውስጥ የፈጠረው ትልቁ የጎል እድል ነው ይሄኛው እድል። አልታይ ባይንደር ነው by the way ማንቸስተር ዩናይትድ በጨዋታ ውስጥ የፈጠረው ትልቁን የጎል እድል መፍጠር የቻለው ተጫዋች ማለት ነው። አልታይ ባይንደር በቀጥታ ያሻማው ኳስ ወይ የመታው ኳስ ኩኛ ጋር ደረሰ። በጣም perfect የሆነ cross ነበር የአልታይ ባይንደር። የአልታይ ባይንደርን የ pass distribution long ball ባለፈው ጊዜ በጣም በጥሩ ሁኔታ ቁጥሮችን አስደግፈን ስናነሳ ነበር። በዚህኛው ጨዋታ በጥቂቱ መመልከት ችለናል። ከዚ ያ ኳስ በጣም ጥሩ control አረገ ማቲያስ ኩና፣ የዮአኪም አንደርሰንን በ physically በለጠ። ከዛ ከበርናንድ ሌኖ ጋር ተገናኘ። በጣም ግሩም ነበር። በግራ እግሩ ኳስ ነው ሞከረው፣ ግን ማስቆጠር ላይ ይጠበቅበት ነበር። ምክንያቱም ብዙ ከባድ ስራዎችን ጨርሶ ነበር። Control ማድረጉን እንዲሁም ደግሞ የዮአኪም አንደርሰን መሸፈኑን ሁሉንም ነገር ጨርሶ ነበር። ከዛ በርናርድ ሌኖ ጋር ሲገናኝ ኳሱን ሳይጠቀምበት በርናርድ ሌኖ ሲያስቀረው ተመልክተናል። ማንቸስተር ዩናይትድ ጎል ሊያስቆጥርባቸው ከሚችሉ የጨዋታ እንቅስቃሴዎች አንዱና ዋነኛው ነበረ ማለት ይችላሉ ይሄኛው ማለት ነው። ከዚህኛው እንቅስቃሴ በኋላ ቀስ በቀስ ማለት ይቻላል ፉላም ወደ ጨዋታው ሲገባ ተመለከትነው ማለት ነው። በጣም ማንቸስተር ዩናይትድ በአስራ ምናምን ደቂቆች ብዙ የጎል ሙከራዎችን፣ ጥራታቸውን የጠበቁ የጎል ሙከራዎችን ካረገ በኋላ ፉላም ወደ ጨዋታው እንቅስቃሴ ገባ። 60 በ40 የኳስ ቁጥጥር ነበር መጀመሪያ፣ ግን ቀስ በቀስ ፉላም 51-49 የኳስ ቁጥጥርን እያደረገ እየበለጠ እንዲሁም ወደ ጨዋታው በቀስታ የገባ፣ ጨዋታው ከ chaos እና ከፈጣን ሽግግር ወደ controlling ሲቀየር ወይም ደግሞ ኳሱን ወደ መቆጣጠር ሲቀየር ፉላም የተሻለው ቡድን እየመሰለ መምጣት ጀመረ። እናም 15ኛው ደቂቃ ላይ ሌላ የአልታይ ባይንደር በጣም ጥሩ save ያስፈልግ ነበር። ኮርና ተሻማ። ያ የኮርና ኳስ block ተደርጎ ተመለሰ። Block የተደረገው ኳስ ከ box ውጭ አሌክስ ኢዮቢ ሞክሮ ነበር። ኳሱ ወጣ አልወጣም። አልታይ ባይንደር ነው ጥሩ save ማድረግ የቻለ። መሬት ለመሬት የተመታ ኳስ ነበረ። 34ኛው ደቂቃ ላይ በጨዋታ ውስጥ ሌላኛው እንቅስቃሴ ተፈጠረ። ከኮርና የተሻማ ኳስ ባሴና ሜሰን ማውንት የአንድ ለአንድ ግብግብ ሲያደርጉ ማለት ይቻላል። ባሴ በሚታይ ደረጃ ሜሰን ማውንትን ጣለው ወይም duel ኡ ላይ ፍጹም foul ፈጸመበት እና ፍጹም ቅጣት ማንቸስተር ዩናይትድ አገኘ። መጀመሪያ ጨዋታውን ክሪስ ካቫና የጨዋታው የመሀል ዳኛ አስቀጥለው ነበረ። በ VAR ጨዋታውን እንዲያስቆሙ ተደረገ። እናም ፍጹም ቅጣት ለማንቸስተር ዩናይትድ ተሰጠ። ምንም ያጠያይቅ አይመስለኝም። እርግጥ ሉክ ሾ ከጀርባ ሌላ ጥፋት የሚፈጽም ይመስል ነበር በሌላ የፉልሃም ተጫዋች ላይ፣ ግን የባሴ ጥፋት በግልጽ የሚታይ ነበረ። ከዛ በኋላ ብሩኖ ፈርናንዴስ ፍጹም ቅጣት ምቱን ሊመታ አስቀመጠ። ፍጹም ቅጣት ምቱን ሊመታ ባስቀመጠበት ሰዓት ክሪስ ካቫና በጀርባው ሲያልፉ ነኩት። በጣም ተራ soft ንክኪ ነው እና ክሪስ ካቫና የነኩት ብሩኖ ፈርናንዴዝ። ብሩኖ ፈርናንዴዝ ቆመ ማለት ትችላላችሁ። ቆመ። ዳኛው ሊያናግራቸው ፈለገ። ዳኛው ስለ መንካታቸው እርግጠኛ አልነበሩም እና ተጫዋቾች ከ box ውስጥ እንዳይገቡ እያሰመሩ ጠርቶ ነው እንደረበሻቸው ብሩኖ ፈርናንዴዝ መናገር ይቻሉ። ረብሸኛል ብሎ በቃ አቲካራ ውስጥ የገባና በፍጹም ያልተመቸኝ ነው። ዳኛው ነካኝ። ዳኛው ሳያልፍ ነው የነካቸው። በጣም ጥቂት ንክኪ ነው። ኳሱን ለመምታት ገና አልተንደረደርም እና ለምንድን የነካ የሚል ግብግብ ውስጥ ዳኛው ውስጥ ገባና ራሱን ጫና ውስጥ ከተተ። ከዛ በኋላ ፍጹም ቅጣት ምቱን መታ። ፍጹም ቅጣት ምቱን አመከነው፣ ወደ ላይ ነው የመታው። ብዙ ነገሮች ነው ፍጹም ቅጣት ምት የምናነሳ። አንደኛውና ትልቁ ጉዳይ ከሱ ከተለመድነው ቴክኒክ ውጭ ነው ፍጹም ቅጣት ምቱን የመታው። ብሩኖ ፈርናንዴስ ፍጹም ቅጣት ምት ሲመታ በምን መንገድ ሊመታ እንደሚችል እናውቃለን። እናም ከለመድነው ቴክኒክ ውጭ ነው ፍጹም ቅጣት ምቱን የመታው። ሁለተኛ ቀና ብሎ በረኛውንም ይሁን እንዲሁም ደግሞ የበረኛውን አቋቋምና ጎሉን ሳይመለከት ነው በጉልበት ኳሱን የመታው ነው። ለምን እንደዛ ማድረግ እንደፈለገ በፍጹም ነው ያልገባኝ ማለት በፍጹም ማለት ነው። ያን ፍጹም ቅጣት ምት አመከነ። ከዳኛው ጋር የነበረው ጉዳይ ልክ አልነበረም። ከዛ በኋላ የመታበት ቴክኒክ፣ ጎሉን ያለመመልከቱ፣ በረኛው ለመቃጣት ያልሞከረበት መንገድ ፍጹም ፍጹም ግራ የሚያጋባ ነበረ እና የመጀመሪያው አጋማሽ በዚህኛው incident ተጠናቀቀ። ሌላ ትልቅ incident አልነበረም። ግን እንዳልኳችሁ የመጀመሪያው ደቂቃዎች አካባቢ ማንቸስተር ዩናይትድ የጎል ሙከራዎችን መሞከር ከጀመረ በኋላ ደቂቃዎች በሄዱ ቁጥር ፉልሃም የኳስ ቁጥጥር ድርሻ እየወሰደ ፉልሃም የተሻለው ቡድን እየመሰለ መጣ። Second half ብዙ ነገሮች ይቀየራሉ ብለን ጠብቀን ነበር። ሌላ በጨዋታ ውስጥ አሁንም ስጋት የነበረው ማንቸስተር ዩናይትድ የኮርና ኳሶችን ለመቆጣጠር ሲቸገር መመልከት ነው። ፉልሃም አላስቆጠረም፣ ግን ማንቸስተር ዩናይትድ ከኮርና አስቆጥሯል። ግን ደግሞ ያስፈራ ነበረ። እያንዳንዱ ፉልሃም የሞከራቸው የኮርና ኳሶች ያስፈሩ ነበርና የማንቸስተር ዩናይትድ የቆመ ኳስ አሰልጣኝ ካርሎስ ፈርናንዴዝ ብዙ የቤት ስራ የሚጠብቁ ይመስለኛል። አንደኛ ማንቸስተር ዩናይትድ የቆመ ኳስ specialist አሰልጣኝ ያስፈልገዋል። ካርሎስ ፈርናንዴዝ ማለት የሮበን አሞሪም ዋነኛው ምክትል አሰልጣኝና የልምምድ ሜዳ tactical drill አሰሪ ነው። Tactical drill አሰሪዎች ትልቅ የቤት ስራ ነው ያለባቸው እና ይህን ሰው ሌላ ተጨማሪ የቤት ስራ ሰጠ የቆመ ኳስ እንዳሰልጥን ማድረግ ልክ አይመስለኝም። ለብቻው ብዙ ቡድኖች እንዳላቸው ለብቻው የቆመ ኳስ አሰልጣኝ የሚያስፈልጋቸው ይመስለኛል በደንብ እንጂ መከላከል ላይ ብዙ በጣም ብዙ መረበሽ አለ የቆመ ኳስ ሲመጡ ገና ማለት ነው። እና one to one marking ም እንዲሁም zonal marking ም የቆመ ኳስ ማንቸስተር ዩናይትድ ሲከላከል በአግባቡ አይደለም የሚከላከል፣ ባለፈው ሳምንትም እንደተመለከትነው ማለት ነው። Second half እንደተጀመረ የመጀመሪያው ሙከራ ማድረግ የቻለ አማድ ነው። ማንቸስተር ዩናይትድ በፍጥነት ወደ ጨዋታው የሚገባ ይመስል ነበር። የአማድ ሙከራ ስንመለከት ከኮርና የተመለሰን ኳስ፣ ማንቸስተር ዩናይትድ ኮርና አግኝቶ ከኮርና የተመለሰን ኳስ ከማውንት ጋር double pass ተጫውቶ በደካማ እግሩ ነበረ፣ በቀኝ እግሩ ማለት ነው ኳሱን የሞከረው። በጣም ግሩም ሙከራ ነበር። በ near post ነበር በርናርድ ሊኖ ላይ የሞከረው፣ ኳሱን ማዳን አልቻለም። ከዛ በኋላ ወዲያውኑ ቅያሬ ማድረግ ነበረባቸው ሩበን አሞሪም። አማድ ወጥቶ ዲያጎ ዳሎ ገባ። ይሄኛው ቅያሬ ለምን እንደተከናወነ መረዳት እንችላለን። ሴስኮ ገባና ካስሜሮ ወጣ። ሁለት ነገር ነው እንግዲህ እዚህ ጋር የምናነሳ፣ ትልልቅ ሁለት ጉዳዮች እናነሳለን። ሴስኮ በካስሜሮ መግባቱ ትልቅ risk ነው። ሴስኮ መግባት ነበረበት በጨዋታው ላይ፣ ግን የገባ በካስሜሮ ነው እና አማካኙ በቀጥታ በካስሜሮና በካስሜሮ መውጣቱን ተከትሎ ብሩኖ ፈርናንዴዝ እና በሜሰን ማውንት እንዲቆሙ አድረግና በጣም ትልቅ risk ነው። ገና በ50 ምናምነኛው ደቂቃ፣ 54ኛው ደቂቃ አካባቢ ላይ ካለ holding midfielder አማካኙ እንዲመራ ማድረግ ማለት ነው። በማውንትና ብሩኖ ፈርናንዴዝ ብቻ ካለምንም holding midfielder ማለት ነውና እኔ ስጋት ውስጥ ከቶ ነበር። ትልቅ risk ነው። Risk ኡን ማንቸስተር ዩናይትድ ብዙ አልተጎዳበትም፣ ግን ሙሉ በሙሉ ለፉላም መልሶ ማጥቃት ራሱን ያጋለጠ ቅያሬ ነበር። ቤንጃሚን ሴስኮ መግባቱን ተቀይሮ cross ኦች ማንቸስተር ዩናይትድ ያስፈልጉትና ነበርና አማድ ማለት አማድ ወጥቶ ዲያጎ ዳሎ ገብቷል። ያው ይሄ ግልጽ ይመስለኛል። እንግዲህ አንዳንድ ሰው በጣም ተናዶ social media ውስጥ ተመልክቻለሁ። ማንቸስተር ዩናይትድ ጎል ሲቆጠርበትም ዲያጎ ዳሎ ጥፋተኛም ስለነበር ይመስለኛል። ግን ቀኝ እግር ተጫዋች ያስፈልግ ነበር በቀኝ መስመር ውስጥ cross የሚያደርግ። ማንቸስተር ዩናይትድ ፍጹም cross አላደረገም ቤንጃሚን ሴስኮ መግባቱን ተከትሎ ማለት ነው። ግን ያን ያስመለከተ ቅያሬ ነበርና አሰልጣኙ ተሳሳተ አይመስለኝም። 57ኛው ደቂቃ ላይ የዩሮ የሙኒዝን ጎል፣ የዩሮ ገጨው ሙኒዝ ከራሱ ላይ ያስቆጠረውን ጎል እንመለከታለን። ብራያን ምቤሞ inswing በጣም ቆንጆ ኮርና አሻማ፣ inswing ነው፣ ወደ ውስጥ የሚጠቀለል ኮርና ነው እና የዩሮ ኳሱን ማስቆጠር ነበረበት ቀጥታ፣ ግን ሽርፍ አረገውና ሳተው። ከዛ ሙኒዝ deflect አረገውና በራሱ መረብ ላይ እንዲቆጠር ምክንያት ሆነ። ማንቸስተር ዩናይትድ መምራት ጀመረ 57ኛው ደቂቃ ላይ። ከዚህ በኋላ የምትጠብቁት ምንድን ነው? Controlling። ምክንያቱም ማንቸስተር ዩናይትድ ከሜዳው ውጭ ጎል አግኝተዋል እና control ማድረግ game ኡ ትልቅ ጉዳይ ነው እና ፍጹም ፍጹም የተበሳጨውበት ጉዳይ እዚህ ጋር ይጀምራል ማለት ነው። ማንቸስተር ዩናይትድ በ chaos ውስጥ ፉላም በሚመቸው ጨዋታ ውስጥ ቆየ። ኳሱን ማጣት፣ ኳሱን ሲያገኝ ረዥም ኳስ መጫወት፣ መቀማማት፣ ቶሎ በረዥም ኳስ ሙከሮች ለማድረግ መሞከር። ለምን control እንደ ትልቅ ቡድን control ለማድረግ game ኡን ከኳስ ጋር ፉላሞች ማድከም እና ኳሱን ፉላሞች እንዳያገኙት ማድረግ ለምን እንዳላስፈለገ ግራ የተጋባውበት incident ነው። 68ኛው ደቂቃ ላይ ኢዮቢ በጣም ጥሩ ሙከራ ነበረው። በድጋሚ መጀመሪያ አካባቢ እንደሞከረው first half ላይ ከኮርና የተመለሰን ኳስ on target ሙከራ ማድረግ ችሎ ነበር። አልታይ ባይንደር ነው ኳሱን ማዳን የቻለው። እንደገና ወደ ጨዋታው ወደ 70 ምናምነኛው፣ 68ኛው፣ 70ኛው ደቂቃ አካባቢ ላይ ሜሰን ማውንትን በኦጋርቴ ቀየረው። ምክንያቱም ጨዋታውን ማንቸስተር ዩናይትድ ጎል የሚቆጠርበት ይመስል ነበር። አማካይ መስመር ላይ ኡጋርቴን አስገባና ኡጋርቴን ከብሩኖ ፈርናንዴዝ ጋር ማጣመር ቻለ። ይሄኛው ጥሩ ቅያሬ ይመስለኛል፣ ግን ወደኋላ ሌላ ነገር እናነሳለን። 72ኛው ጥያቄ ላይ የኤሚሊ ስሚዝሮን ጎል ተመለከትን ማለት ነው። ደካማ organization ነበረ። ዳሎ ኳሱን ተቀማ። የራስ የሜዳ ክፍል ኳስ ስትቀማ የ defense organization ልክ ላይሆን እንደሚችል መናገር ይቻላል። ምንም ጥያቄ የለም። ግን ዳሎ ኳሱን ተቀማ፣ በ ኢዮቤ ኳሱን ወደ box ይዞት ገባና አሻገረ። ኢዮቤ ኳሱን ወደ box በማንቸስተር ዩናይትድ 6 yard ላይ ሲያሻማው ሁለት ነገሮች አሉ። የሁለቱ የማንቸስተር ዩናይትድ central defense ኦቹ በተለይ ደግሞ ማቲያስ ዴሊት አጥቂው ሙኒዝ ጋር one to one mark ነበር። ሙኒዝ ሳይሆን ራውል ሄሚኔዝ ተቀይሮ ገብተው ነበር ራውል ሄሚኔዝ ጋር እና ሉክ ሾው ደግሞ ከሌላ ተጫዋች ጋር ነበር እና ከ late comer ነበረ ጎል ያስቆጠሩ ኤሚሊ ስሚዝ ሮው ማለት ነው። ዘግይቶ ወደ box የገባና አብሮ ተከትሎት ሊመጣ የሚችል CM ያስፈልግ ነበር፣ ብሩኖ ወይም ኡጋርቴ ማለት ነው። ግን ተከትሎት የመጣ ተጫዋች የለም። ብሩኖ ፈርናንዴዝ በተለይ አብሮት ነበርና ለምን እስከ መጨረሻው እንዳልተከተለው አላቅም። ምክንያቱም marked ነበሩ የመሀል ተከላካዮች፣ ኳሱ ደግሞ በማንቸስተር ዩናይትድ የሜዳ ክፍል የተነጠቀ ስለነበር disorganize ነበሩና CM ኦች ወይም ደግሞ አማካይ ስፍራ ተጫዋቾች አብሮት ሊመጡ ይገባ ነበር፣ ግን አልመጡም። ኤሚሊ ስሚዝ ሮው በተቀየረ ገና በሁለተኛው ደቂቃ ላይ ጎሉን ማስቆጠር ቻለ ማለት ነው። ከዛ በኋላ አሰልጣኙ የሚቀይሯቸው offensive player ኦች አልነበሩ። ማንቸስተር ዩናይትድ በግልጽ በሚታይ ደረጃ ደካማ ነበረ። ብራያን ምቤሞ ከባሲ ጋር የነበረው የአንድ ለአንድ ግንኙነት በጣም አድክሞት በጨዋታው ያን ያህል ጥቅም ያለው ነገር ሲያደርግ አልነበረም። በጨዋታው አጠቃላይ ማቲያስ ኩና ደቂቃዎች በጣም ጥሩ ነው የጀመረ ጨዋታው። ማቲያስ ኩና ግን ደቂቃዎች በሄዱ ቁጥር፣ ደቂቃዎች በጨመሩ ቁጥር የማቲያስ ኩኛ በጨዋታ ውስጥ ያለ ተሳትፎ እየቀነሰ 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 ስንመለከት ነበረ። ግን በጨዋታ ውስጥ offensive player ማንቸስተር ዩናይትድ ጆሹዋ ዝርኪዚ ብቻ ነበረ። ግን እሱንም ቀይረው አሰልጣኙ ለማስገባት አልወደዱም። ሌላ በአማካይ ስፍራ ውስጥ ሊደረግ የሚገባው ቅያሬ ነበረ። ለምን እየሆነ እንደሆነ በፍጹም በፍጹም እየገባኝ አይደለም። ኮቢ ማይኑ ባለፈው ሳምንትም አሁንም ተቀይሮ ሲገባ እየተመለከት ነው አይደለም። ለምን ኮቢ ማይኖን መቀየር እንዳልፈለጉ አሰልጣኙ ሌላ በጣም ግራ የሚያጋባ ውሳኔ ይመስለኛል። እና የሚቀይሯቸው offensive player ኦች አልነበሩም ማለት ይችላል። በአንድ የማንቸስተር ዩናይትድ የ offensive player depth ጠቦ ተመለከት ነው እና ምንድን ነው ያጋጠመው እንደማለት ተመለከተ። ምክንያቱም ራስመስ ሆይሉንድን ከስብስብ ውጭ አድርገውታል። በዝውውር ጉዳይ ይመስለኛል ከስብስብ ውጭ ነበረ። ከዛ በኋላ የቆመ ኳስ ለመጠቀም ሃሪ ማጉዌርን በሌኒ ዮሮ ቀየሩት። አይደን ሄቨንን በሉክ ሾው ቀይረው አስገቡ። የሃሪ ማጉዌር ወደ ቡድኑ መግባት የቆመ ኳስ ለመጠቀም ነበርና ጫና እንትኑ ፍላጎት ወዲያውኑ ይታይ ነበር። 87 ደቂቃ ላይ ሃሪ ማጉዌር ከኮርና በጣም ጥሩ heading ጎል ለማስቆጠር ተቃርቦ ነበር። ከዚህ ውጭም አንድ ሁለት የኮርናና የቆመ ኳሶችን ሲጠቀም ወይም ደግሞ ለመጠቀም ሲሞክር ተመልክተው ነበር። ከሃሪ ማጉዌር ጋር ማንቸስተር ዩናይትድ የቆመ ኳሶችን አስፈሪ ሆኖ እንመለከተዋለን። ጨዋታው በ1-1 ውጤት በክራቨን ኮቴጅ በመጨረሻ ተጠናቀቀ ማለት ነው። ከ2010 በኋላ ለመጀመሪያ ጊዜ ማንቸስተር ዩናይትድ በክራቨን ኮቴጅ ጨዋታን ሳያሸንፍ ወጣ ማለት ነው። ምክንያቱም ያለፉትን 8 ዓመታት ማንቸስተር ዩናይትድ በ consecutively በክራቨን ኮቴጅ ጨዋታዎችን ማሸነፍ ችሎ ነበር። ይሄኛውን መርሃ ግብር አሸንፎ ቢሆን ኑሮ በታሪክ ለመጀመሪያ ጊዜ አንድ ቡድን በ9 ተከታታይ ጨዋታዎች ውስጥ በ away ጨዋታ ያሸነፈ የመጀመሪያው በታሪክ ቡድን መሆን ይችል ነበር። ግን ያን ሳያደርግ ቀርቷል። ማንቸስተር ዩናይትድ እንግዲህ ሁለት የመክፈቻ ጨዋታዎችን ሳያሸንፍ ቀርቷል። ፍጹም ባልጠበቅነው መንገድ ማለት ነው። ከማንቸስተር ዩናይትድ ጋር ከአርሰናል ጋር የነበረው ማንቸስተር ዩናይትድ ፍጹም አስደናቂ ነበርና በአንድ ሳምንት ልዩነት ውስጥ ምን እንደተፈጠረ ሳይታወቅ ግራ የተጋባው ደካማ ቡድን ደቂቃዎች በደቂቃዎች ሲጨመር ሲመጣ ተመልክተነዋል። ጨዋታው ሲጀምር በጣም ጥሩ ነበር። ከዛ በኋላ ግራፉ እየወረደ እየወረደ ማንቸስተር ዩናይትድ ጥሩ እያልሆነ ፉላም ወደ ጨዋታው እየገባ ከዛ በኋላ ደቂቃ እንኳን ሲጨምር፣ extra ደቂቃ 5 ደቂቃ ሲጨምር በስታዲየም ውስጥ የነበሩ ደጋፊዎች የጮሁት የፉላም ናቸው። ጨዋታውን የማሸነፍ mentality የነበራቸው የፉላም ተመልካቾች ነበሩ። እንዲሁም ደግሞ የፉላም squad ነበር። በጨዋታው at the end of the day ጨዋታው ሲጠናቀቅም ሊቆጭ የሚገባው ቡድን የሚመስል ፉላም ነውና ምን እንደተፈጠረ፣ በአንድ ሳምንት ውስጥ ማንቸስተር ዩናይትድ ምን እንዳጣ፣ ወደ ማጥቃት system ውስጥ ምን እንዳጣ ግራ የሚያጋባ ይመስለኛል። ሌኒ ዮሮ፣ ማቲያስ ዴሊት በጣም መከላከሉ ላይ ጥሩ ነበር። የማንቸስተር ዩናይትድ defensive organization በጣም ድንቅ ነበር። እሱን ማድነቅ አለብን። ግን ማጥቃቱ እንደ system፣ እንደ player፣ individual player ብቻ እንደ system ልክ አልነበረም። ቤንጃሚን ሴስኮ የሚያህል ግዙፍ ረዥም አጥቂ ወደ ሜዳ ቀይረ በጊዜ አስገብተ ለሱ የሚሆኑ service ኦች አለመስጠት፣ ሌሎች through pass ኦች፣ ከተከላካይ ጀርባ የሚጣሉ ኳሶች ይቅሩና cross ኦች ለሱ አለማዘጋጀት በጣም ደካማነት ይመስለኛል። ከባለፈው የውድድር ዓመት ጀምረን ስንመለከት በአጠቃላይ በአምስቱ የአውሮፓ ሊጎች ውስጥ በመጀመሪያ አጋማሽ ጎል ማስቆጠር በብዙ ጨዋታዎች የተቸገረ ቡድን ማንቸስተር ዩናይትድ ሆኖ እናገኘዋለን። ጅንዋ በ30 ጨዋታዎች ውስጥ የመጀመሪያ አጋማሽ ጎል አላስቆጠርም፣ በጣሊያን ሴሪያ ያለው ጅንዋ። ከዛ ቀጥሎ ማንቸስተር ዩናይትድ በ29 መርሃ ግብሮች ከባለፈው የውድድር ዓመት ጀምሮ ከረፍት በፊት ጎል ለማስቆጠር ተቸግሮ ተመልክተነዋል። በታሪክ በሁለት አጋጣሚዎች ማንቸስተር ዩናይትድ የመክፈቻ ሁለት ጨዋታዎችን አላሸነፍም፣ 1992 እና እንዲሁም 2021። እርግጥ በጣም መልካሙ ነገር በሁለቱም ዓመቶች ማንቸስተር ዩናይትድ ሁለተኛና ሶስተኛ ነበረ ያጠናቀቀ። እናም ጨዋታው እንደዚህ ነበረ። አጠቃላይ ስንመለከት ግን ማንቸስተር ዩናይትድ ደካማ ነበር። ምን እንዳጣ ማወቅ በጣም አስቸጋሪ ነበር። ብራያን ምቤሞም አንድ የምንረዳው ነገር ከባሲ ጋር የነበረው physical አንድ ለአንድ አድክሞት ነበር። ግን ከአማድ ዲያሎ ጋር ብሩኖ ማለት ብራያን ምቤሞና አማድ ዲያሎ አንድ መስመር ላይ መሰለፍ ማይሰራ ኬሚስትሪ ይመስላል። ከአርሰናል ጨዋታ ላይ በጣም ድንቅ የነበረው ፓትሪክ ዶርጉ ደግሞ ደክሞ ተመልክተነው ነበረ። ምን እንደተፈጠረ ግራ የሚያጋባ ይመስለኛል። አሰልጣኙ ከጨዋታው በኋላ አንዳንድ ጉዳዮች እንደ ምክንያት አስቀምጧል። ለብቻ አንድ ፕሮግራም ብሰራለት መልካም ይመስለኛል። እርግጠኛ ነኝ በሚቀጥለው ጊዜያቶች ማሸነፍ እንጀምራለን። በአመቱ መጨረሻ ላይ ብዙ ጨዋታዎችን አሸንፈን እንጨርሳለን። ጎል ከማስቆጠር በፊት ብዙ የጎል ዕድሎችን መፍጠር አለብን የሚሉ ነገሮችን አንስቷል። ግን ለብቻ ፕሮግራም እሰራላችኋለሁ ማታ ላይ ለብቻ የሩበን አሞሪም ከጨዋታ በኋላ የነበሩ አስተያየቶችን ይዘን እንመጣለን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሀሳብ አስተያየቶቻችሁ ስጡን። እስኪ ምንድን ነው ትናንትና ምሽት የተፈጠረ የሚለውን እንወያይበት። Bye፣ መልካም ቀን ይሁንላችሁ።